ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ነው ከኔ ጋር አልሐምዱሊላህ። በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ አይለያችሁ አይለይ እንላለሁ። ያው እንግዲህ ዛሬ ደስ የሚል ዜና አለ። አላህ ሱብሃነሁ ወተዓላ ኢንሻአላህ ቢዝኒላህ እውነት አድርጎ ስንጓጓ የነበረው እስር ቤት ለአመታት ሲሰቃዩ የነበሩት በሰላም ወደ አገራቸው ይግቡልን እላለሁኝ። በጣም ደስ ብሎኛል። በዚህ አጋጣሚ በጣም ወዳቸው ቤተሰቦቼ የሀገሬ ልጆች እየተሰቃዩ ያለው ይገኛሉና እነሱ በሰላም ወደ አገራቸው መግባታቸው ለእኔ በጣም ደስ የሚል ዜና፣ ጥሩ ዜና አሰምቶኛል። ሱለይማንም ያው ወደ ሀገራቸው ይገባሉ ነገ ኢንሻአላህ ብሏል ማለት ነው። እንደ አላህ ፍቃድ መቼም ከስንት ጊዜያት በኋላ ከስንት ትግል በኋላ ነውና እዚህ የደረስ ነው። አልሐምዱሊላህ አሁንም ተስፋ አንቆርጥም። ሄዱ ብለው የምናምነው ወደ አገራቸው ሲበሩ አየር ላይ ተሳፍረው ሀገራቸው ደረሱ ብለው ወደ 100,000 ሰው ይሄ ሁሉ እስረኛ በሰላም ሀገሩ ገብቶ ያንን ቀን ለማየት እጓጓለሁ። የእውነት የናፈቁት ነገር ቢኖር እሱ ነው። ህጻናት አሉ፣ አዛውንት፣ በሽተኛዎች በቃ ያለ ጥፋታቸው ምንም ነገር ሳያጠፉ እየተሰቃዩ ያሉ አሉና እነሱ ንጹሐኖች በሰላም ሀገራቸው መግባታቸው ይሄ ለእኛ ምኞታችን ነው፣ ዱዓችን ነው እና አሁንም ይሄ በጣም ደስ የሚል ዜና ነው። ግን ቢሆንም አሁንም ተስፋ መቁረጥ የለም፣ ትግላችንን እንቀጥላለን ማለት ነው። ከዚህም በላይ የሚሰቃዩ ሰው መኖር የለበትም ማለት ነው። ስለዚህ ሁሉም ሰው ሙጥጥ ብለው ሀገራቸው እስከሚገቡ ድረስ አሁንም ትግላችንን እንቀጥላለን። ደስ የሚል ነገር ነው እየሰማ ነው በአሁኑ ሰዓት። ግን ቢሆንም በዚሁም ብቻ ተስፋ አንቆርጥም፣ አሁንም እንቀጥላለን። ሁሉም ሀገራቸው እስከሚገቡ ድረስ ትግላችንን መቀጠል አለብን። ፍትህ እያልን መጮህ አለበት። ንጹሐን ዜጋዎች፣ ህጻናቶች፣ ሴቶች መሰቃየት የለባቸውም እና ስለዚህ ፍትህ እያልን መጮህ አለብን። አሁንም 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 ትግሉ የብስ ነው፣ እያጧጧፍን ነው መሄድ ያለብን ማለት ነው። ወደ አላህም በሃይማኖታችንም በየሁሉንም እየሄድ ዱዓ ማድረግ አለብን። የታመሙ ሀገራችንንም ሰላም እንዲያደርግልን፣ ስደተኞችን በሰላም ሀገራቸው እንዲገቡ፣ እንደገና ደግሞ ውጭ ላይ ራሱ ያሉ አሉ፣ ውጭ የሚሰቃዩ የተቸገሩ ስራ አጥተው ልጅ ይዘው የሚሰቃዩ አሉ። እዚህ ሀገር ታውቃላችሁ ልጅ ይዞ ለመስራት በጣም ከባድ ነውና የሚሰቃዩ ስላሉ እነሱም ውጭ ያሉትም ነገር ቅድም አሁን ታጠቅ ሲል እንደሰማሁት ቅድሚያ እስር ቤት ያሉት ነው የሚሄዱት ብሏል። በጣም ደስ የሚል ነገር ነው። ቢያንስ ውጭ ያሉት ጥሩ አየር ያገኛሉ። ግን ቢሆንም ውጭ ያሉ ራሱ አሉ ስራ አጥተው ለስንት ጊዜያት ለስንት ወራት የተቀመጡ። በአሁን ሰዓት ሳውዲ አረቢያ እንደ በፊቱ አይደለም። ስለዚህ ለነዚህም ይህም ነገር የነዚህን ሲያልቅ ወደ እነዚህ ቀጥታ እንዲገባ ፍትህ እያልን መጮህ አለብን። ተስፋ መቁረጥ የለብንም። ዝም አሁን ይሄ ደስታ ተሰማ ተብሎ ዝም መባል የለበትም። ትግሉ ከዚህም በላይ መቀጠል አለበት። ለምን እስር ቤት ያሉት በጣም ብዙ ናቸው። እነሱ መሄድ አለባቸው። ውጭ ላይ ራሱ አሁን የሚቸገሩ የተሰቃዩ አሉ። እነሱ መሄድ አለባቸውና ለእነሱም መጮህ አለብን። ለሁሉም ነው። ሁሉም እዚህ ሀገር የሚሰቃየው ሁሉ free ቪዛ ተከፍቶ እነዚህ መሄድ አለባቸው። እነዚህ በነፃነት መሄድ የሚፈልጉ አሉ እና ለነሱም ለሁሉም ነው የተባለው። ግን ቅድሚያ ለእስር ቤት በመሆኑ በጣም ደስ ይላል። ለምን ንጹህ አየር የሚያገኙት ውጭ ያሉት እነዛ የማያገኙት የሚሰቃዩት አሉና ስለዚህ በጣም ደስ ብሎኛል። ደስታዬን ለማካፈል ነው የመጣሁት ቤተሰቦቼ። ከዚህም በላይ እንቀጥላለን። በዱዓ አትርሱ። ዱዓ እንዳረግ ሀገራችንን ሰላም እንዲያደርግልን ያለብን ችግር ሁሉ እንዲለቅልን በሃይማኖታችሁ ዱዓ እንዳረግ። ሁላችሁንም ለአላህ ብዬ እወዳችኋለሁ። በያላችሁበት ሁሉ የአላህ ሱብሃነሁ ወተዓላ ጥበቃ አይለየን አይለያችሁ እላለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።